ሰላም ጤና ይስጥልን። በታደለ ጥበቡ ተዘጋጅቶ ምናልባት ያስተምር ይሆናል ብለን ስላሰብን ወደ እናንተ የምንለቀው ማዲንጎ አፈወርቅ የባለ ሀብቶች ቁማር ሰለባ ሆኖ ይሆን እንዴ የሚል ጽሁፍ ወደ እናንተ የምናቀርብ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ማዲንጎ አፈወርቅ የባለ ሀብቶች ቁማር ሰለባ ሆኖ ይሆን እንዴ? ኢትዮጵያ ውስጥ በ700 ሺህ ብር በዚህ አንድ ወር ታዋቂ ሰው ይሞታል አይሞትም በሚል ውርርድ አለ አሉ። አሌክስ አብርሃም ከ13 ቀን በፊት የጻፈው መረጃ ብዙ ጥያቄ ፈጥሮብኛል። አሌክስ ከመሬት ተነስቶ እንደዚህ ያለ ነገር እንደማይጽፍ አውቃለሁ። የሆነ የሰማው ወይም የሚያውቀው መረጃ አለ። ጽሁፉ እንዲህ ይላል። ገፊ ሁሉ በሀገራችን ቁማር አደገኛ ደረጃ ላይ ደርሷል ጓዶች። ይኸው ብራቸውን መጣያ ያጡ የአዲስ አበባ ሀብታሞች በየምሽቱ ሚሊዮኖች እያስያዙ የሚቆምሩባቸው ቤቶች መኖራቸውን ሰማሁ። ደሞ እኮ ቁማሩ ካርታ ምናምን እንዳይመስላችሁ። ለምሳሌ የዛሬ ወር አካባቢ በዚህ አንድ ወር ታዋቂ ሰው ይሞታል አይሞትም በሚል በ700 ሺህ ብር መወራረዳቸውን ሰማሁ። ገፊ ሁላ። እኛ እዚህ በነፍስ ይማር ስንጠመድ በአንዱ ታዋቂ ነፍስ ህልፈት የሚጨፍር ሀብታም ተፈጠረ። የሰው ሀገር ሀብታም ሆስፒታል ገንብቶ ከሞት ይታደጋል። የኛዎቹ ነገሩን ገፋ አድርገን ካየነው እኮ እነዚህ ሰዎች ይህንን ያህል ብር ለመብላት የአንዱን ምስኪን አርቲስት ደመከልብ የሚያደርግ ገዳይ ከኋላ እንደማይልኩስ ምን ማረጋገጫ አለ? አዲስ አበባ የሚኖሩ ሀብታሞች ከአርቲስቶች ውስጥ እከሌ በዚህ ወር ይሞታል አይሞትም እያሉ ገንዘብ እያስያዙ ቁማር እንደሚጫወቱ ነው አሌክስ የነገረን። ማዲንጎስ የዚህ ቁማር ሰለባ ስላለመሆኑ ምን ማረጋገጫ አለ? ልክ እንደ ማዲንጎ ብዙ አርቲስቶች በድንገት ህይወታቸው አልፏል። ለምሳሌ ኢዮብ መኮንን ድንገት ልቤን አለ፣ ወዲያው ሞተ። ተወዳጁ ታምራት ደስታ ልክ እንደ ማዲንጎ መኪናውን እያሽከረከረ ክሊኒክ ሄደ፣ እዚያው ሞተ። ባለፈው ዓመት የሞተው የሰው ለሰው ድራማ አዘጋጅ የነበረው አርቲስት መስፍን ጌታቸው ኮሮና መጣ ተባለ፣ አጣድፈው ካምፕ አስገቡት፣ በዚያው ሞተ። እነ ታምራት ሞላ፣ ሀብተ ሚካኤል ደምሴ፣ ማናሌሞሽ ዲቦ፣ አለባቸው ተካ፣ ሱራፌል ደምሴ ወዘተ አብዛኞቹ ድንገተኛ መንገድን ህይወታቸውን ያለፈው። ቬሮኒካ በሚል ዝነኛ ብዕር የምናውቀው ጋዜጠኛ ደምስ መኮንን ከ30 ዓመት በኋላ ለውጥ መጣ ብሎ ኢትዮጵያ ገባ። ታላቅ ወንድሜ ዘመድኩን በቀለ እንዳለው በብዕር ስሙ ሲያቆስላቸው የኖሩት አሰፍስፈው ጠበቁት። ከሆነ ሰው ጋር ሻይ ጠጥቶ ወደ ቤቱ ገባ። ደም ሲተፋ መሸ። ሆስፒታል ገባ። አጣድፈው አጸዱት። ሳይመረመር አካልበው ቀበሩት። የአማራ ድምፅ ሬዲዮም ተዘጋ። የቬሮኒካ ብዕርም አብሮ ተቀበረ። ኢንጂነር ስመኘው በቀለም መኪና ውስጥ እንዳለ ነው የተገደለው። ደራሲ ይስማዕከ ወርቁ በተደጋጋሚ በመኪና ገጭተው ለመግደል ሞክረዋል። ትናንት ዳኘው አለ ከማዲንጎ አፈወርቅ ቤት ለቅሶ ቆይቶ ሲመለስ ከምሽቱ 3 ሰዓት ወደ ቤቱ እየሄደ ከፊት እና ከኋላ በፓትሮል መኪና መንገድ ዘግተው በሰደፍ ደብድበውታል። ሁለት ስልኩን ሌሎች ፋይሎቹን ጭምር በመዝረፍ ሳሪስ አካባቢ እሱንም መኪናውንም ጥለውት ሄደዋል። የአማራን elite ቀስ በቀስ እያጸዱት ነው። Elite ፖለቲከኛ ብቻ አይደለም። ዘፋኙም፣ ዶክተሩም፣ ኢንጂነሩም፣ ቄሱም፣ ሼኩም፣ አትሌቱም ወዘተ elite ነው። አሌክስ አብርሃም ያለው እውነት ከሆነ ራሴን ሆዴን እያሉ የሚሞቱ ወይም በመኪና ተገጭተው የሚገደሉ በዝርዝራቸው ውስጥ አይኖርም ማለት አይቻልም። የእኛ አገር ባለሀብት እዚህ ድረስ ሆኗል ቁም ነገራቸው።
ዳግም ከወደቀ ቆስሌም ላይ ጠገን የበፊቱ ጠባሳው ላይ ጠፋ ከተመለስክበት ሞኙ ልቤ በል እንግዲህ ልፋ በትካዜ ብሮሽ በሐሳብ ሸራ ላይ ስስል ከረምኩና ሳሳምርሽ ህልመ ለሞንሽና ዛሬም የለሽ። እንደማንገናኝ ልቤ ያወቀው አፍቅሮ መለየት መንፈሴን ጨነቀው። አንቺን ላታገኘኝ እኔም ያንቺን አልሆን ያለመረሳትሽ ሚስጥሩ ምን ይሆን? አሃ